አሸባሪው የትህነግ ቡድን በጦርነት የሚኖር እንጂ ለሰላም የሚኖር ቡድን አለመሆኑን የትናንት ታሪኩ ምስክር ነው ሲሉ ፖለቲከኛ ማስረሻ ፍስሐ ተናገሩ። የሽብር ቡድኑ ከአማራ ክልል በደረሰበት ኪሳራ ወደ ነበረበት ቢመለስም ሰሞኑን በአፋር ክልል እንደገና ጦርነት መክፈቱ ለግብሩ አንድ ማሳያ ነው ብለዋል። ዳዊት ከበደ ቀሪውን መረጃ አጠናክሮታል።
አሸባሪው የትህነግ ቡድን ኢትዮጵያ እንዳትረጋጋና በዜጎች መካከል ጥርጣሬን በማንገስ የሀገርና የሕዝብ ራዕይ እውን እንዳይሆን ሌት ተቀን በመስራት ላይ ይገኛል። ይህ አሸባሪ ቡድን የአማራና የአፋር ሕዝብ በጠላትነት የፈረጀ የራሱን ጥቅም ለማስከበር የትግራይ ሕዝብ ዋጋ እያስከፈሉት ይገኛሉ ያሉት ፖለቲከኛ ማስረሻ ፍስሐ፣ ይህ ቡድን እኔ ብቻ ልኑር፣ የእኔ ትክክል ነው የሚልና ለሰላም ዝግጁ የሆነ ባህሪ የሌለው ነው ባይ ናቸው።
አማራ ህዝብና የትግራይ ህዝብ እንዴት ነው አጣልተህ ከአፋር ህዝብ ጋር እንዴት ነው አጣልተህ አንተ ስለ ሀገር የምታስበው፣ ስለ ህዝባዊ ነኝ ብለህ የምታስበው? እና ለራሳቸው ለቡድኖች ሲባል ይህን ምስኪን ህዝብ፣ የኢትዮጵያን ህዝብ including Tigrayans ዋጋ አስከፈሉት እንጂ ይሄ ደግሞ የተደበቀ የራሳቸው የቡድኖቹ እሳቤ ነው። አፋርን አይመጥኑትም፣ የኢትዮጵያን ህዝብ አይመጥኑም፣ የትግራይን ህዝብን አይመጥኑም፣ ሰይጣንንም አይመጥኑትም። መነሻቸውም አሁን ያሉበትም ደረጃ ለሰላም ለፍትህም አይመቹም።
መንግስት ድጋፍ እንዲደረግ ሁኔታዎች ሲያመቻች ለሰብአዊ እርዳታ የሚውሉ የአስቸኳይ ምግብና ምግብ ነክ ያልሆኑ ድጋፍ የጫኑ ተሽከርካሪዎች በአፋር ክልል ለሶስተኛ ጊዜ ጦርነት በመክፈት የተሽከርካሪዎች ጉዞ እንዲደናቀፍ አድርጓል ያሉት አቶ ማስረሻ፣ ቡድኑ ወክየዋለሁ ለሚለው የትግራይ ህዝብ ጠያቂ ትውልድ እንዳይፈጠር የማድረግ ሴራ ነው ብለዋል።
በራሱ በፖለቲካ ቅርጽ ውስጥ ገብቶ እንዲስተካከል መባል ሲገባው ዛሬ again second round አፋር ላይ ገብተህ መሰረተ ልማት ማፍረስ፣ ትምህርት ቤቶች፣ ጤና ጣቢያው አፍርሰህ ሰው ነኝ፣ ፖለቲካ ድርጅት ነኝ፣ አመራር ነኝ ብለህ ትመልሳለህ? አይመጥንም። ህፃናት የሚማሩበት፣ የሚታከሙበት፣ እናቶች የሚወልዱበት፣ አባቶች የሚታከሙበት እንዴት ያንን ቦታ ታፈርሳለህ? አፍርሰህ ለዚህ ዘመን ትመጥናለህ? ሰላም አይፈልግም፣ ልማት ዲሞክራሲ አይፈልግም፣ የህዝቦች መረጋጋት አይፈልግም። ጭር ሲል አልወድም ነው።
አሸባሪ ቡድን ከዚህ ቀደም የፈጸመው ግፍ ሳይበቃው አሁንም በአፋርና በአማራ ክልል አዋሳኝ ቦታዎች ላይ ትንኮሳ በማድረግ በህዝብና በንብረት ላይ እያወደመ ይገኛል ያሉት ፖለቲከኛው፣ ይህም ቡድኑ ያለ ጦርነት መኖር ያለመቻሉ ማሳያ ነው ይላሉ።
መንግስት በጦርነት ላይ ሆኖ ስንት ችግር ባለበት እየሰጠ እያለ፣ ዓለም አቀፍ ድርጅቶች እየሰጡ እያሉ እንዳይገቡ በር እየተዘጋ ያለ፣ ለህዝብ ካሰብክ ጦሩ እንደፈለገ ያርግ፣ መኪኖቹ እንዲገቡ ሲፈልግ ስልጣኑ ባይኖርም ባይፈተሽም international ነገሮች ሰይጣን ነኝ ብሎ እኮ ፈትሾ ቢያስገባና ህዝቡ ቢበላ ምን አለ? ህዝቡ ከበላ፣ ህዝቡ ሰላም ከሆነ፣ ህዝቡ ተጨማሪ የሚዲያ አማራጭ ካገኘ፣ idea ዎች diversify የሆነ idea ካገኘ ይተፋናል። አማራጭ ማግኘት የለበትም፣ መማር የለበትም፣ መጥገብ የለበትም፣ መታከም የለበትም የሚል ሰይጣናዊ እሳቤ ካልተያዘ በቀር ለህዝብ ካሰብኩ እኮ ምግብ ግባ ነው የሚባለው።
የሽብር ቡድኑ አሁንም ኢትዮጵያ እንዳትረጋጋና በዜጎች መካከል ጥርጣሬ እንዲፈጠር ዛሬም ጦርነት ከፍቷልና ሁላችን እንደ ከዚህ ቀደም አንድ ሁነን የሽብር ቡድኑ ማጥፋት ይጠበቅብናል ሲሉም ተናግረዋል።